ሰላም ሰላም፣ የጌታ ቤተሰቦች፣ ሴቶች፣ ወንዶች፣ አባቶች፣ እናቶች፣ የእግዚአብሔር ልጆች እንዴት ናችሁ? ሁሉ ሰላም ነው? ጌታ የተባረከ ይሁን። ያው በጌታ ሰላም በሰላም አለን። እሱ እየሸፈነ ከቀን ፍላጻ፣ ከቀትር ከሌሊት ግርማ፣ በጨለማ ከሚሄድ ከክፉ ነገር እየጠበቀ እግዚአብሔር በራሱ አኑሮን ለዛሬም አድርሶናል። እንዴት ናችሁ? አሁንም ሰላማችሁ ይብዛ። እኔ ወንድማችሁ ወንጌላዊ ለገሴ ነኝ። እዚህ Golden Nation of God በሚል ቻናላችን YouTube ላይ ስትገቡ እግረ መንገዳችሁ YouTube ዛሬ ምንድን ነው የሚያወራው ብላችሁ ሲታዩ ድንገት ካያችሁ እንኳ like፣ share፣ subscribe፣ comment ማድረግ እንዳትረሱ በጌታ ፍቅር ደጋግሜ እላችኋለሁ። ዛሬ ደግሞ በልቤ እግዚአብሔር ያስቀመጠው ቃል አለ። እሱን ደግሞ አብረን እንከፋፈላለን። ስለዚህ እግዚአብሔር ስብከት በውስጥ ያስቀምጧል። ዛሬ ይሰብካለሁ ጥቂት ደቂቃ። ዮሐንስ ወንጌል ምዕራፍ 11 ቁጥር 28 ላይ በጌታ ስም አነባለሁ። እንደዚህ ይላል ከ27 ጀምሮ፣ እርሷም አዎን ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። ይህን ካለች በኋላ ተመልሳ እህቷን ማርያምን ለብቻዋ ጠርታ መምህሩ መጥቷል አለች። ዛሬ የምሰብካችሁ ስብከት መምህሩ መጥቷል፣ መምህሩ መጥቷል የሚል ነው። ማርያምን ለብቻ ጠርታ መምህሩ መጥቷል ብላ ተናገረች፣ ነገረቻት። ከዛ በኋላ ወዲያውኑ ማርያም እንግዲህ ታሪኩን ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምራችሁ ሲታነቡ ስለ አራት ቤተሰብ ይናገራል። ስለ አልዓዛር፣ ስለ ማርያም፣ ስለ እህቷ ማርታ፣ ስለ ክርስቶስ ኢየሱስ እነሱን እየተናገረ አልዓዛር ታሞ ያለ ጌታን ጠሩ፣ አልመጣም። ሞተ። ወዲያውኑ ቀብሩ ላይ አልደረሰም። ግን ከሞተ በአራተኛ ቀን ክርስቶስ ኢየሱስ መጣ። ስለዚህ ፈጥና ወጣች ማርታ፣ አቀባበል አደረገችው። አንተ እዚህ ሆነ ብትሆን ኖሮ ወንድማችን ባልሞቴ እያለች ብዙ ነገር ተናገረች። አንተ ወደ ዓለም የምትመጣው ሕያው የእግዚአብሔር ልጅ ክርስቶስ እንደሆነ አምናለሁ አለች። ነገር ግን ስለዚህ የእግዚአብሔር ልጅ እንደሆነ አምናለሁ አለች። ከዛ ሄዳ ደግሞ ማርያምን እዛ ለቅሶ ድንኳን ውስጥ ነበር የተቀመጡት። ለቀስተኛ ሁሉ መጥቶ ዘመድ አዝማድ መጥቶ ያው ፍራሹ ላይ ጫማ አውልቆ ምናምን ብሎ ነው የሚቀመጠው። ማርያምን ለማጽናናት ብዙ ሰው ነው ድንኳን ውስጥ የተቀመጠው። ሄዳ ለእህቷ ለማርያም በጆሮዋ ሹክ አለች። ምን ብላ? መምህሩ መጥቷል። ዛሬ ነግራችኋለሁ፣ በየትኛው ሁኔታ ውስጥ ብትሆኑ መምህሩ መጥቷል። ምናል ማርያምም ፈጥና ከድንኳኑ ወጣች። ፈጥና ማን ስለመጣ? መምህሩ። በኢየሱስ ክርስቶስም ከሐዘን ድንኳን፣ ከለቅሶ፣ የማቅ ልብስ ከለበሰችበት፣ ብዙ ነገር ከሆነችበት፣ ፊቷ ሐዘንተኛ ከሆነበት፣ ከዛ ከሐዘን ድንኳን መምህሩ ስለመጣ ፈጥና ከድንኳን ወጣች ይላል። ፈጥና ማን ስለመጣ? መምህሩ ስለመጣ። ስለዚህ መምህሩ ማን ነው? ወዴት ነው የመጣው? ለምንድን ነው የመጣው? ከመጣስ ምን ያደርጋል? መልስ መምህሩ ኢየሱስ ክርስቶስ ነው። ረቡኒ የተባለው መምህር ሆይ የተባለ መምህሩ ክርስቶስ ኢየሱስ ነው። መምህሩ በብዙ ጊዜ ደቀ መዛሙርትን አስተምሮ ለምድሪቱ ፍሬ እንዲሆኑ ያደረገ አምላክ ነው። እርሱ አስተማሪ ነው። መምህሩ የመጣው ወደ ቢታንያ ነው። አልዓዛር ወደ ሞተበት፣ የሞተ ነገር ወዳለበት፣ ሐዘን ወዳለበት፣ ሰዎች ተስፋ ወደ ቆረጡበት፣ አንድ ወንድማቸው ሞቶ ሰዎች በሐዘን የተቀመጡበት ወደነ ማርታ ወደነ ማርያም ሰፈር ነው መምህሩ የመጣው። ለመምህሩ ወደየት ነው የመጣው? ሰዎች አዝኖ ወዳሉበት፣ ሰዎች እያለቀሱ ወዳሉበት ወደዛ ነው የመጣው መምህሩ።
ስለዚህ ወደ ቢታንያ በዛ መንደር ነው መምህሩ የመጣው። እነርሱም ማርያም፣ ማርታ እና አልዓዛር ናቸው። የመጣው ደግሞ እንዲሁ አይደለም፣ ተልኮ ነው፣ ተፈልጎ ነው። ስለ አንተ እና ስለ አንቺ አንድ ሰው ተልኳል። ተልኮ ነው የመጣው፣ ና ተብሎ ከእግዚአብሔር አብ ተልኮ፣ ከዚህም ደግሞ ና ተብሎ። ስለዚህ መምህሩ መጥቷል። በፈራችሁበት ጉዳይ ላይ፣ ባለቀሳችሁበት ጉዳይ ላይ ዛሬ ፈጥናችሁ ከሐዘን ድንኳን እንድትወጡ የሚያደርግ፣ እንደ በቃ ሐዘኑን ብቻ ገልጦ ለመሄድ አይደለም፣ አበቃ የተባለውን ነገር አስነስቶ ሕያው ሊያደርግ ነው መምህሩ የመጣው። አበቃ የተባለ ጉዳያችን ላይ፣ አበቃ የተባለ ጉዳይሽ ላይ ዛሬ እናገራለሁ፣ መምህሩ መጥቷል። የተለመደ ነገር ብቻ አድርጎ፣ የተለመደ ነገር አድርጎ እምባን አፍሶ ሐዘኑን ገልጦ ለመሄድ አይደለም፣ ጎብኝቶም ሊሄድ አይደለም። መምህሩ የመጣው ያልተለመደ ነገር የሚያደርግ መምህር መጥቷል። ስለዚህ የመጣው ደግሞ አልዓዛርን እንዲያስነሳ ነው የመጣው። የአልዓዛር ሞት ደግሞ የእርሱ ክብር መገለጫ ነው የሆነው፣ የክብሩ መገለጫ። አንዳንዴ አበቃ የምትይው ያንቺ ጉዳይ የክብሩ መገለጫ ይሆናል። አንዳንዴ አበቃ የምትለው ያንተ ጉዳይ የክብሩ መገለጫ ይሆናል። ስለዚህ መምህሩ መጥተዋል፣ መምህሩ መጥተዋል ብላ ነገረች ማርታ ለማርያም። ማርያም ግን ፈጥና ከድንኳኑ ወጣች ይላል። ዛሬ በኢየሱስ ፈጥናችሁ ካዘናችሁበት እንድትወጡ፣ ፈጥናችሁ ተስፋ ከቆረጣችሁበት እንድትወጡ፣ ፈጥናችሁ ከለቅሶ ስፍራ እንድትወጡ፣ ፈጥናችሁ ተስፋ ከቆረጣችሁበት ስፍራ እንድትወጡ መምህሩ መጥተዋል። መምህሩ መጥተዋል። እናውጃል። ፈጥና ከድንኳን ወጣች ይላል። ከለቅሶ ድንኳን ወጣች። ማቅ ከለበሰችበት፣ ተስፋ ከቆረጠችበት፣ ጥቁር ልብስ ከለበሰችበት ፈጥና ወጣች። ምን ሰምታ? ቱሪስት መጥቷል ተብሎ አይደለ፣ መምህሩ መጥቷል። ዛሬ መምህሩ ይምጣል ወደ ቤታችሁ። መምህሩ ይምጣ ወደ ህይወታችሁ። የክብሩ መገለጫ ነው የሱ የአልዓዛር ሞት። ኢየሱስ ሲመጣ የሞተው ይነሳል። አያችሁ፣ የሞተው ይነሳል። ሰው ይሸታል ያለው ነገር ኢየሱስ ሲመጣ ሽታው ይቀየራል። ሽታው ይቀየራል። ይሸታል። የሚወዱትን ወንድማቸው ይሸታል አሉ። አያችሁ፣ የሚወዱን ሰዎች ጭምር በቃ ነፍስ ከወጣች በኋላ ሬሳው ይሸታል ነው የሚሉት። ከሞተ 4 ቀን ሆኖታል፣ ይሸታል ነው አለችው። የምትወደውን ወንድሟ የሚያበቃበት ጊዜ አለ ለካ። ለዛ ባበቃ ጉዳይ ላይ መምህሩ መጥቷል። መምህሩ መጥቷል። ስለዚህ ዛሬም በችግርህ ላይ መምህሩ መጥቷል። እሱ ሲመጣ ችግር ሁሉ እንዳልነበረ ይሆናል። ኢየሱስ ይመጣል። ዕንባቆም 2:3 ላይ ምንድን ነው ምለው? በተዘጋ ነገር ቢዘገይም በእርግጥ ጌታ ይመጣል ነው ምለው። ዮሐንስ 20:19 ላይ ደጆች ተዘግቶ ሳለ ኢየሱስ መጣ ይላል። የተዘጋ ነገር አይከለክለው። ኢየሱስ ይመጣል፣ አልፎ ይመጣል። ተዘግቷል አይደል? መምህሩ መጥቷል። እኔ ገና ይመጣል አይደል? መጥቷል። ተዘግቷል፣ ተቆልፏል። ተስፋ ቆርጦ ቤት ቁጭ እያለቀሱ ደጆች ተዘግቶ ሳሉ፣ ጣራው ሳይናደል፣ ግድግዳው ሳይፈርስ፣ በሩ ሳይሰበር በመካከላቸው ቆመ ይላል። ዛሬ በኢየሱስ ክርስቶስም መምህሩ መጥቷል። ስለዚህ በፈራነው ነገር ላይ ኢየሱስ ይመጣል። ባለቀው ነገር ላይ መምህሩ መጥቷል። ዮሐንስ 2:1 ላይ ወይነ ጠጅ የላቸውም። ባለቀ ነገር ላይ፣ አፈርን ባሉበት ጉዳይ ላይ መምህሩ መጥቷል። ስለዚህ በሚያስፈራ ማዕበል ላይ መምህሩ መጥቷል። ኢየሱስ ጸጥ አደረገ። አያችሁ፣ ማቴዎስ 14 ላይ ማዕበሉ ሲያናውጣቸው የሚሆኑት ነው የጠፋው። እነርሱን በመርከብ ሲያናውጣቸው የነበረው ማዕበል እሱ በእግሩ እየረገጠ መጣ። በኢየሱስ ክርስቶስ አንተ በመኪና የማትችለው፣ አንተ በ plane የማትችለው ጉዳይ፣ አንተ በመርከብ የማትችለው ጉዳይ ያንተና እኔ ጌታ እየረገጠ እየረገጠ ይመጣል። ኢየሱስ መምህሩ መጥቷል። ባለቀሳችሁበት ጉዳይ ላይ መምህሩ መጥቷል።
በቀበራችሁበት ጉዳይ ላይ መምህሩ መጥቷል። እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉን ይችላል እኔ ዝም ልበል። አባቴ ሲናገር ሰማሁ አንድ ነገር፣ ኃይለ እግዚአብሔር ነው ምድር ዝም ትበል። አያችሁ፣ ሞቷል ወይ? ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩ ሊታይ። አያችሁ፣ በሞተ ነገር ላይ መጣ መምህሩ። ተስፋ በተቆረጠ ነገር ላይ መጣ መምህሩ። በማዕበሉ ላይ እየረገጠ መጣ መምህሩ። ስለዚህ እዚህ ጋር ነው ዝማሬው የሚሰራው። ሞቷል ወይ? ቀበርሽ ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩ ሊታይ። አቤት ይሸታል የተባለውን አላዛር፣ አላዛር ና ወደ ውጭ ውጣ አለ። ውስጥ የጠለቀው ነገር ይህን ዛሬ ወደ ውጭ ያወጣል። የመጣው ጌታ መምህሩ መጥቷል። ውስጥ የጠለቀው እንዳይታይ ተደርጎ የተሰወረው መዝገብህን ወደ ውጭ የሚያወጣ መምህሩ መጥቷል። ዛሬ ፋይልህን ሰዎች በስትራቴጂ በብዙ ነገር በረቀቀ ጥበብ የደበቁት ፋይልህን ከውስጥ ከጠለቀው ከውስጥ ሊያወጣ መምህሩ መጥቷል። ዛሬ መምህሩ መጥቷል። ዛሬ ያንተን ፋይል ሊያወጣ፣ ከተሰወረው ከዛ መዝገብን መዞ ሊያወጣ፣ አላዛርን ከጉድጓድ ሊያወጣ መምህሩ መጥቷል። ስለዚህ ማዕበሉ ሲያናውጣቸው እነርሱ በመርከብ ነበር፣ እሱ በእግር እየረገጠ መጣ። ምትሃት ነው ስል አይደለውም፣ እኔ ነኝ፣ አትፍሩ። ዛሬ አንድ ሰው መጥቷል ወደ ሕይወታችሁ፣ እሱም የዘላለም አምላክ ክርስቶስ ኢየሱስ መጥቷል። አትፍሩ። እናንተን ያቃታችሁን ጉዳይ ይረግጠዋል። መርገጥ ብቻ አይደለም፣ ቃል ያወጣል። ምን ብሎ? ዝም ይበል፣ ጸጥ በል ብሎ። ዛሬ እየጮኸ በሕይወታችሁ ላይ፣ እያናወጠ በሕይወታችሁ ላይ ያለው ነገር ዝም ይበል፣ ጸጥ በል ያደርገዋል ጌታ። ጸጥ ያደርገዋል፣ ዝም ያደርገዋል ጌታ። የምድርን ማዕበል፣ የኢትዮጵያን ማዕበል፣ የኢኮኖሚ ማዕበል፣ በኑሮ ላይ የተነሳ ማዕበል፣ በትዳር ላይ የተነሳ ማዕበል፣ በአገልግሎት በስራ ላይ የተነሳውን ማዕበል የመጣው መምህሩ ጸጥ ያሰኘዋል። እንዲህ ይባላል፣ ንፋስና ማዕበል የሚታዘዝለት ይህ ማን ነው? አረ ኢየሱስ ክርስቶስ ነው። ስለዚህ መምህሩ መጥቷል። ስለዚህ የመጣው መምህር ታሪክ ይሰራል። ስለዚህ መምህሩ መጥቷል። ማርያም ምን አደረገች? ፈጥና ከድንኳን ነው የወጣችው። ድምፁን ሰምታ መጥቷል ሲባል መጣ አይደለም ያለችው፣ ፈጥና ከለቅሶ ድንኳን ነው የወጣችው። በኢየሱስም እንዲህ ልበላችሁ ዛሬ ፈጥናችሁ ከሐዘን ድንኳን፣ ፈጥናችሁ ተስፋ ከቆረጣችሁበት፣ አይ እቺ ምድር ላይ መስራት አልተቻለም። ሰዎች በተለያየ ነገር፣ በተለያየ ቴክኒክ፣ በዘር፣ በብሔር፣ በምን እንዳልሰራ ከልክለውኛል፣ አይቻልም ብላችሁ ፕሮፖዛላችሁ ዘግታችሁ ካላችሁበት ይላችኋል የሰራዊት ጌታ እግዚአብሔር ዛሬ መምህሩ መጥቷል። ፈጥና ምን ሆነች? ከለቅሶ ድንኳን ወጣች፣ ከሐዘን ድንኳን ወጣች፣ ከተስፋ መቁረጥ ወጣች፣ ከለቅሶ ወጣች፣ ከጭንቅ ወጣች፣ ከሐዘን ወጣች። በኢየሱስ ክርስቶስም ፈጥኖ መውጣት ይሁንላችሁ። ከችግር ፈጥኖ መውጣት፣ ከጭንቅ ፈጥኖ መውጣት፣ ከመከራ ፈጥኖ መውጣት፣ ከተስፋ መቁረጥ ፈጥኖ መውጣት በኢየሱስ ክርስቶስም ይሁንላችሁ። ስለዚህ መልእክታችን ለሁሉ ሰው እንዲደርስ share ማድረግን፣ like ማድረግን፣ subscribe ማድረግን፣ ሀሳባችሁንም ደግሞ comment ማድረግ አትርሱ። መምህሩ መጥቷል። እንደ ቱሪስት፣ እንደ ጎብኚዎች፣ እንደ የተለያዩ መሪዎች የመሰረት ድንጋይ ለመጣል አይደለም፣ የተገጠመው ድንጋይ ሊያንከባልል መምህሩ መጥቷል። ቴላቫና ሳፕራዲያ በኢየሱስ ክርስቶስ የመሰረት ድንጋይ ለመጣል አይደለም፣ ጭራሽ ያለው ድንጋይ ሊያንከባልል፣ የተገጠመው ድንጋይ ሊያንከባልል፣ ያዘኑትን ሊያጽናና፣ የሞተውን ሊያስነሳ መምህሩ መጥቷል። ወደ ሕይወታችሁ ዛሬ መምህሩ መጥቷል። አዝነሽ ቁጭ ያልሽ፣ አዝነህ ቁጭ ያልክ፣ በቃ መስራት አልቻልኩም ብል ስደትን እንደ አማራጭ ቆጥራችሁ ያላችሁ የሀገሬ ልጆች አዋጅ አለኝ፣ መምህሩ መጥቷል። ሰላም ይብዛላችሁ።